ሰላም እንደምናላችሁልን የመድፈኞቹ ቤተሰቦች፣ ከተጠፋፋን ከ10 ቀናት በኋላ sharp በድጋሚ ተገናኝተናል። ስለጠፋን ከልብ ይቅርታ እንጠይቃለን። በቻናላችን ላይ ባጋጠመን ጥቂት ችግር ነው ጠፍተን የነበረው። ዳግም ነገሮችን አስተካክለን ተመልሰናል። ውድ የመድፈኞቹ ቤተሰቦች፣ በድጋሚ ስላገኘናችሁ ደስ ብሎናል። ግን ቻናላችን ላለፉት 10 ቀናት ያህል ጠፍተን ስለነበረ ጥቂት የአልጎሪዝም ችግር ሊገጥመን ስለሚችል አዳዲስ አድማጮቻችን subscribe ማድረጋችሁ አይለይ፣ ቤተሰቦቻችን ድሮም አብራችሁን የቆያችሁ ደግሞ like አድርጉልን፣ እንዲሁም ደግሞ ለተለያዩ ሰዎች እንዲደርስ፣ ለተለያዩ አርሰናል ደጋፊዎች እንዲደርስ share ማድረጋችሁ አይለይ። በድጋሚ የምር ስላገኘናችሁ ደስ ብሎናል። ዛሬ የትናንትናውን የካራባኦ ካፕ የሶስተኛ ዙር ጨዋታ እንዳስሳለን። አርሰናል ቦልተን ወንደረርስን 5-1 ማሸነፍ ችሏል። ኢተን ዋናሪ ሁለት ድንቅ ጎሎችን ማስቆጠር ችሏል። ራሂም ስተርሊንግ የአርሰናል የመጀመሪያ ጎል እንዲሁም ደግሞ assist ማከናወን ችሏል። ስለዚህም ነገር ነግራችኋለን። አርሰናል የ16 ዓመት ግብ ጠባቂ ነው መጠቀም የቻለው ጃክ ፖርተር። ለምንድነው ዳቪድ ራያን አልተጠቀመ? ወይስ ሁለተኛው ግብ ጠባቂ የሆነው ኔቶን ለምንድን ያልተጠቀመ? ወይም ደግሞ ቶሚ ስታሪፎርድ የአርሰናል ሶስተኛው ግብ ጠባቂ ለምን አልተጠቀመም? ሌላኛውን ወጣቱን የጃክ ዊልሼር የሚመሩ ከ18 ዓመት በታች ቡድን የሆነውን ጃክ ፖርተርን ለምን ተጠቀመ? እሱን የነገርናችሁ እንቆያለን። የምትገኙት አርሰናል ኢንፎ ነው። የአርሰናል ቤተሰቦች፣ 5-1 ባሸነፈበት ጨዋታ ቦልተን ወንደረርስን አርሰናል የመጀመሪያ አሰላለፉ ምን ይመስል ነበር የሚለውን እንመልከት። ጃክ ፖርተር የመጀመሪያው ግብ ጠባቂ ወይም በመጀመሪያ አሰላለፉ የተካተተው የአርሰናል ግብ ጠባቂ ነበረ። በብዙ ያልተጠበቀው ነው። ምክንያቶችን እንጥቀስ። ጃክ ፖርተር የአርሰናል የመጀመሪያ አሰላለፍ ውስጥ የገባበት ዋና ምክንያት የዋናው ግብ ጠባቂ ራያ ጉዳት አጋጥሞት ከማንቸስተር ሲቲ ጨዋታ በኋላ እያነከሰ ሲወጣ ተመልክቶ ነበር። አርሰናል እረፍት ለዴቪድ ራያ መስጠት የፈለገ ይመስላል። በኋላ አርሰናል ሁለተኛው ግብ ጠባቂ ከቦርንሞዝ ያስፈረመው ኔቶ እንደሆነ ይታወቃል። ለምንድነው ኔቶ ያልተሰለፈ ብላችሁ ጥያቄ አቅርባችሁ ሊሆን ይችላል። ኔቶ ያልተሰለፈበት ዋና ምክንያት የካራባኦ ካፕ ሁለተኛ ዙር ጨዋታዎች ላይ ለቦርንሞዝ ጨዋታውን አድርጎ ስለነበረ በአንድ tournament ወይም ደግሞ በካራባኦ ካፕ ለሁለት ቡድን መጫወት ስለማይቻል ኔቶን አርሰናል እስከ ፍጻሜ ድረስ በሚቆይበት የካራባኦ ካፕ ጨዋታ ላይ አይጠቀሙም ማለት ነው። የአርሰናል ሶስተኛው ግብ ጠባቂ ስቴሪፎርድ ነው ወይም ደግሞ አርሰናል ቶሚ ስታርፎርድ ከአያክስ አምስተርዳም ያስፈረመው ግብ ጠባቂ ማለት ነው። እሱ ግብ ጠባቂ ደግሞ ጉዳት ላይ ስለሚገኝ አርሰናል ወደ አካዳሚ ሄዶ ጃክ ፖርተርን ለመጠቀም ተገዷል ማለት ነው። ይህ የ16 ዓመት ከ72 ቀን የሆነው የግብ ጠባቂ አዲስ ሪከርድም ለአርሰናል ማስመዝገብ ችሏል። በአርሰናል ማሊያ ውስጥ በቋሚ አሰላለፍ የተሰለፈ በእድሜው ወጣቱ የመጀመሪያ ተጫዋች የሚያደርገው ነው። 16 ዓመት ከ72 ማለት ነው። ተቀይሮ የገባው አለ ኢተን ዋናሪ በ15 ዓመቱ ከ181 ቀኑ ነው ተቀይሮ ገብቶ ለአርሰናል ጨዋታ ማድረግ የቻለ፣ በቋሚ አሰላለፍ የተሰለፈ የአርሰናል የምንጊዜውም ወጣቱ ተጫዋች ያደርገዋል። ጃክ ፖርተር በጨዋታ ውስጥ ከ counter attack የተነሳ አንድ ጎል ብቻ ነው የተቆጠረበት። ለሱ መልካም ነበረ። በተከላካይ መስመር ውስጥ ጆሽ ኒኮሊስ ሌላኛው ወጣቱ ተጫዋች ወይም ደግሞ ከአካዳሚ በቋሚ አሰላለፍ ውስጥ የነበረ ተጫዋች ነው። 18 ዓመት እንግሊዛዊ ተጫዋች ነው። ያኩብ ኪቪዮርና ሪካርዶ ካላፊዮሪ ሁለት ግራ እግሮችን በመሀል ተከላካይነት አርሰናል ተጠቅሟል። ሌላው ከዋናው ቡድን ጋር ልምምድ እንዲሰራ ከተደረጉትና ብዙ ተስፋ ከሚጣልባቸው ተጫዋቾች አንዱ የሆነው ማይልስ ሊዊስ ስኬሊ በግራ መስመር ተከላካይነት ተሰልፈዋል ማለት ነው። የ17 ዓመት ወጣት እንደሆነ ይታወቃል። የአማካኝ ስፍራ ተጫዋች ነው ወይም ደግሞ ሃይላንድ graduate ሲያደርግ በአማካኝ ስፍራ ውስጥ ነው graduate ያደረገ ማይልስ ሊዊስ ስኬሊ። ግን ሚኬል አርቴታ ተደጋግሞ እየተጠቀመበት የሚገኘው በ pre-season የተመለከትነው በግራ fullback ነት ነው። በተከላካይ አማካኝነት ቦታ ላይ ጆርጂኒዮ ሲሰልፍ በቀኝ አማካኝነት ኢተን ዋናሪ የ17 ዓመት በጣም ብዙ ተስፋ የሚጣልበት ወጣት ተጫዋች ተሰልፏል። ዲክላን ራይስ ሌላኛው የአማካኝ ስፍራ ተጫዋች ሆኖ ተሰልፏል። ቡካዮ ሳካ፣ ገብርኤል ጄሱስ እና ራሂም ስተርሊንግ ሌሎቹ ተሰላፊ ተጫዋቾች ናቸው። ራሂም ስተርሊንግ የአርሰናልን የመጀመሪያ ቋሚ አሰላለፍ ጨዋታ ያደረገበት ጨዋታ ነበረ። እንግዲህ በጨዋታ line-up ኡን ስንመለከት ካስገረሙና ብዙ ሳንጠብቃቸው ወደ ቋሚ 11 ከመጡት ውስጥ ዲክላን ራይስ እና ቡካዮ ሳካ ናቸው። ምክንያቱም ቦልተን ወንደርስ በሊግ ዋን ነው የሚገኘው፣ ከሻምፒዮንሺፕ በታች ማለት ነው። በሊግ ዋንም እንኳን 19ኛ ደረጃ ላይ የሚገኘው፣ ስድስት ጨዋታ በዚህ ውድድር ዓመት አድርጎ ሁለት ብቻ አሸንፎ አንድ አቻ ወጥቶ ሶስት ሽንፈት ያጋጠመው ደካማ የምንለው አይነት ቡድን ነው። ስለዚህ አርሰናል ብዙ ተጫዋቾችን ያሳርፋል ተብሎ ተጠብቋል። እርግጥም እንደዛ ነው ማድረግ የቻለው። ግን ቡካዮ ሳካና ዲክላን ራይስን ወደ ሜዳ ይዞ መግባቱ፣ ደግሞም ራይስን almost ለ62 ደቂቃ ያህል መጠቀሙ፣ ቡካዮ ሳካን ለ72 ደቂቃ ያህል መጠቀሙ ትንሽ አግራሞትን የፈጠረ ይመስለኛል። በእኔ በኩል የተሰማችሁን እስኪ ንገሩን። ሙሉ በሙሉ በሚባል ደረጃ ማረፍ ነበረባቸው ብዬ አስባለሁ። እኔ አርሰናል በሁሉም ረገድ ቦልተን ወንደረስን የበለጠበት በጣም ድንቅ ምሽት ነበረ። በኳስ ቁጥጥር ወጣቶች የአርሰናል ተጫዋቾች ቦልተን በቀላሉ መብለጥ የቻሉ 77% የኳስ ቁጥጥር ነበራቸው። ቦልተን ወንደረስ 23 ነበራቸው። ትልልቅ የጎል ዕድሎችን አርሰናል ፈጥሯል። አራት ትልልቅ የጎል ዕድሎች ነበሩት። ከጎሎቹ ውጭ 21 ሙከራዎችን ማድረግ ችሎ ነበር። ስምንቱ የተሳኩ የጎል ሙከራዎች ነበሩ። 10 ኮርነሮችን መውጣት ቻልን። 642 የኳስ ቅብብሎች ነበሩ። 575 የተሳኩ ነበረ። ለምሳሌ ቦልተን 187 ኳሶችን ብቻ ነበረ መቀባበል የቻለ፣ 118ቱ ብቻ ነበሩ የተሳኩ ማለት ነውና በጣም የአርሰናል በርቀት ቦልተን ወንደርስን የበለጠበት ነው። ጎሎችን እንመልከት። የመጀመሪያው ጎል የተቆጠረው ዋናሪ ለጆሹዋ ኒኮላስ ሰጠው። ጆሹዋ ኒኮላስ ወጣቱ የቀኝ መስመር ተከላካይ ማለት ነው። ከዛ በኋላ ለራይስ ያሻገረበት መንገድ በጣም ግሩም ነው። ራይስ ከ box ውጭ ቆንጆ ጎል ማስቆጠር ቻለ። የዚህ የውድድር ዓመት የመጀመሪያ ጎሉን ነው ራይስ ሲያስቆጥር እየተመለከትን ነው ማለት ነው። ባለፈው የውድድር ዓመት ከዚህ ቦታ እየተነሳ ብዙ ጎሎች ማስቆጠር የቻለ ተጫዋች ነው። ከዌስትሃም ከመጣበት ጎል ርቀት አንጻር ጎል አስቆጣሪ ተጫዋች አይመስልም ነበር፣ ግን አሁን በአርሰናል ቤት ብዙ ጎሎችን ከሚያስቆጠሩ ተጫዋቾች እንደ አንድ ነው። የዚህ የውድድር ዓመት የመጀመሪያ ጎሉ ማስቆጠር ችሏል። ሁለተኛው ኳስ የሉዊስ ስኪል በጣም አስደናቂ pass የተመለከትንበትና በግራ እግሩ ምን አይነት ድንቅ ተጫዋች መሆኑን የተመለከትንበት ነው። በጣም ግሩም ኳስ ከጥልቅ ቦታ ለራሂም ስተርሊንግ ሰጠው። ራሂም ስተርሊንግ ኳሱን እየገፋ ወደ box ገባና በተቃራኒ እግሩ ወደ box አሻገረው ወይም ከመስመር ወደ box አሻገረው። ኢተን ዋናሪ ለአርሰናል ጎሉ ማስቆጠር ቻለ። የመጀመሪያ የአርሰናል ጎሉ ማስቆጠር ቻለ። በብዙ ከሚጠበቁ ተጫዋቾች አንዳንድ የአርሰናል ደጋፊዎች ጭራሽ አሁንም ማርቲን ኦዲጋርድን ተክቶ ሜዳ ውስጥ በቋሚ አሰላለፍ ውስጥ መመልከት እንፈልጋለን የሚሉት ብዙ ተስፋ የሚጣልበት፣ አሁን ሚኬል አርቴታ የአርሰናል የዋናው ቡድን አባል ያደረገው ኢተን ዋናሪ የመጀመሪያ ጎሉን በአርሰናል መለያ ላይ ማስቆጠር ቻለ። ሶስተኛው ጎል ላይ የሱስ፣ ስተርሊንግ፣ ራይስ እንዲሁም ደግሞ ጎሉን ያስቆጠረው ዋናሪ በ pressing ነው ኳስን መቀማት የቻሉት። በጣም በ high pressing ተጭኗቸው ነው ቦልቶንን ኳሱን መቀማት የቻሉት። ከዛ በኋላ ዋናሪ ከበረኛው ጋር ለአንድ ለአንድ ተገናኘ፣ ቆንጆ ግብ ማስቆጠር ቻለ ማለት ነው። ይሄ 17 ዓመት ወጣት ተጫዋች ሁለት ጎሎችን ነው እንግዲህ ለአርሰናል በትናንትናው ምሽት ጨዋታ ላይ ሲያስቆጥር የተመለከትነው። አራተኛ ጎል ስተርሊንግ ነው ማስቆጠር የቻለ። የሳካ እንቅስቃሴ ጎሉን በደንብ የሚገልጸው ይመስለኛል። ሳካ ከጥልቅ ኳሱን ይዞ ገባ ወደ box፣ በጣም ድንቅ ሙከራ ማድረግ ቻለ። በረኛው መቆጣጠር ያልቻለውን ኳስ ራሂም ስተርሊንግ በቅርብ አጋጣሚ በቅርብ አካባቢ ነበርና ጎሉን ሲያስቆጥር ተመለከትነው። የስተርሊንግ የአርሰናል የመጀመሪያ ጎልም ሆኖ ተመዝግቧል። በመጀመሪያ የቋሚ አሰላለፍ ውስጥ በተሰለፈበት ጨዋታ አንድ assist እና አንድ ጎል ማድረግ ችሏል። ለሌሎችም ጎሎች መገኘት ትልቅ ሚና ተጫውቷል። በተለይ ደግሞ አምስተኛውን ጎል ካይ ሃቨርትዝ ሲያስቆጥር ኳሱን ይዞት ወደ box የገባ የቡካዮ ሳካን መቀየር ተከትሎ ወደ ቀይ መስመር ውስጥ ሄዶ ከቀይ መስመር በጣም ድንቅ እንቅስቃሴ አድርጎ ወደ box ገባ። ኳሱን የመታውም እሱ ነበር ከኢየሱስ ተቀብሎ በጣም ድንቅ ሙከራ ነበረ። ከዛ በኋላ በድጋሚ በረኛው መቆጣጠር ያልቻለውን ኳስ ካይ ሃቨርትዝ በቅርብ ርቀት ነበረና ጎል ማስቆጠር ቻለ። አርሰናል አምስት ጎሎችን አስቆጠረ። በአንድ አጋጣሚ ነው ኒኮላስ የሚባል የቦልተን ተጫዋች በ counter attack ጎሎችን ማስቆጠር የቻለ። ኳሱን ደግሞ የተቀማው ከተጫዋች ሉዊስ ስኪል ነበረ። ሉዊስ ስኪል በጨዋታ ውስጥ ጉዳት አጋጥሞት ወጥቷል። እንግዲህ እንዳልኳችሁ የመጀመሪያው ቅያሬ አርሰናል ማድረግ የቻለ ሉዊስ ስኪል እና ዲክላን ራይስን ነው መቀየር የቻለ። ገብርኤል ማጋሌሽ እና ካይ ሃቨርትዝን ነው መግባት ቻሉ። ከዛ 70ኛው ደቂቃ ላይ ሌላኛው በጣም ወጣት ተጫዋች ሰውነቱ ግዙፍ የሆኑ አልባኒዮ ማልዲኒ ኩኩሬላ መግባት ቻለ። ይሄ አልባኒዮ ተጫዋች ካላፊዮሪን ነው ቀይሮ የገባ። አብሮት ማርቲኔሊ ቡካዮ ሳካን ቀይሮ ገባ። 81ኛው ደቂቃ ላይ እስማኤል ኬባ ሌላኛው ወጣት የሃላንድ ምሩቅ ተጫዋች ወደ ሜዳ ገባ። ኔዘርላንዳዊ ተጫዋች ራሂም ስተርሊንግ ነው ተክቶ መግባት የቻለው ማለት ነው። ራሂም ስተርሊንግ እንዳልኳችሁ በጣም ጥሩ ምሽት ነበረው። አንድ assist ና አንድ ጎል ነበረው። ከዛ ውጭ ደግሞ ለአራተኛው ጎል መገኘት ግሩም እንቅስቃሴ ማድረግ ችሏል። ሌላኛው ራይስ ነው። አንድ ጎልና አንድ assist አለው። ግን በጨዋታው ውስጥ በብዙ ርቀት የጨዋታው man of the match ኤተን ዋናሪ ነበረ። የጨዋታው man of the match ሽልማት የተቀበለው እሱ እንደነበረ ተመልክተናል። በአራተኛ ዙር አርሰናል ከፕሪስተን ጋር እንደሚጫወት ታውቋል። ወደ ፕሪስተን ለመግጠምም ወደ ፕሪስተን ሜዳ ያቀናል። በሜዳው አይደለም ጨዋታው የሚያከናውነው። አንዳንድ የአራተኛ ዙር የካራባኦ ካፕ ድልድሎችን ልንገራችሁ። ማን ዩናይትድ ሌስተር ሲቲን ይገጥማል። ብራይተን ከሊቨርፑል ጋር ይጫወታል በሜዳው። ቸልሲ ከኒውካስል ጋር ይጫወታል። ግን ኒውካስል እና ዊምብልደን የሶስተኛ ዙር ጨዋታቸው ማከናወን ስላልቻሉ ቸልሲ ከሁለቱ አሸናፊ ጋር ይጫወታል። ቶተንሃም ሆትስፐር በሜዳው ማንቸስተር ሲቲን የሚያስተናግድ ይሆናል ማለት ነው። ስለ ጎል አስቆጣሪው ኢተን ዋናሪ ጥቂት ነገር እንበል። እንግዲህ ወጣት ሆኖ ወይም ደግሞ በ17 ዓመት ከ188 ቀን ጎል ማስቆጠር የቻለ አራተኛው የአርሰናል ወጣቱ ተጫዋች ያደርገዋል። በእድሜ በጣም ለጋው ተጫዋች በ16 ዓመት ከ212 ቀን ሴስ ፋብሪጋስ ነው ለአርሰናል ጎል ማስቆጠር የቻለው። ከዛ ቀጥሎ ጃክ ዊልሼር በ16 ዓመት ከ266 ቀን ጎል ሲያስቆጥር ተመልክተናል። አርቱር ሉፒን የሚባል ሌላኛ ወጣት ተጫዋች ከ17 ዓመት ከ138 ቀኑ ላይ ጎል ማስቆጠር ችሏል። ኢተን ዋናሪ 17 ዓመት ከ188ኛው ቀን ላይ ጎል ማስቆጠር የቻለ ወጣቱ የአርሰናል ተጫዋች መሆን ችሏል ማለት ነው። አርቴታ ከጨዋታው በኋላ ስለ ራያ ጉዳትና በሌስተሩ ጨዋታ ስለመድረሱ ተጠይቆ ነበረ። ስለ ጥቂት መጠነኛ ጉዳት ነው፣ ግን አናቅም በመቼም እንደሚደርስ፣ የጡንቻ ጉዳት ነው ያጋጠመው በማለት ነው አስተያየቱን የሰጠ። ስለ ተጫዋቾቹ፣ ስለ ወጣት ተጫዋቾቹ ተጠይቋል። አንዳንዶቹ ጠዋት ወደ ትምህርት ቤት መሄድ አለባቸው በማለት ተናግሯልና ከዚህ ጨዋታ በኋላ አንዳንዶቹ ወደ ትምህርት ቤት ይሄዳሉ። ማን እንደሆነ አልተናገረም፣ ግን በጨዋታ ውስጥ በጣም ብዙ ወጣት ተጫዋቾችን ነው እንግዲህ የተጠቀመው። ሁለት 17 ዓመት ተጫዋቾች ተጠቅሟል። ሉዊስ ስኬሊ እና ኢተን ዋናሪ በቋሚ አሰላለፍ ውስጥ የነበሩት የ17 ዓመት ወጣቶች ናቸው። ከዛ ደግሞ ጆሹዋ ኒኮላስ 18 ዓመቱ ነው። ተቀይሮ የገባው የመሀል ተከላካይ ማልዲኒ ኩኩሬላ 18 ዓመቱ ነው። እስማኤል ካይቢ 18 ዓመቱ ነውና ሚካኤል አርቴታ ወደ ትምህርት ቤት መሄድ ይጠበቅባቸዋል በማለት ነው ሀሳብ አስተያየቱን የሰጠው ማለት ነው። አርሰናል የሚቀጥለውን ጨዋታ ወደ ሌስተር በኤምሬትስ ሌስተር ሲቲን ያስተናግዳል። ከሶስት ጨዋታ በኋላ ነው ይሄ የቦልተን ወንደርስን ጨዋታ እንኳን በሜዳው ማከናወን የቻለ። ባለፉት ሳምንታት በተከታታይ ከሜዳው ውጭ ጨዋታ ማድረግ ነበረበት አርሰናል። ወደ ቤርጋሞ አቅንቶ አትላንታን ገጠመ። ወደ ቶትናም ሆትስፐር ስታዲየም አቅንቶ ከቶተንሃም ጋር ተጫወተ። ወደ ኢቲሃድ አቅንቶ ከማንቸስተር ሲቲ ጋር ተጫወተና ከሜዳው ላይ ጨዋታ ካከናወነ ጥቂት ቀናት አለፈ። አሁን ትናንትና ይህን ጨዋታ ማከናወን የቻለው በሜዳው ነው። በሊጉ በሳምንቱ መጨረሻም በሜዳው ሌስተር ሲቲን ይገጥማል ማለት ነው። ከዛ በፊት የተደረገ የኤምሬት ሌላኛ ጨዋታ ነው ማለት ነው። በጣም ድንቅ performance፣ ድንቅ ምሽት የተመለከትንበት ጨዋታ ነው። በተለይ ደግሞ ለወጣት ተጫዋቾቹ መልካም የጨዋታ ሰዓት እንዲሁም ደግሞ መልካም እንቅስቃሴ የታዘብንበት ጨዋታ ነው። ጨረስን። አድማጮቻችን አብራችሁን ስለቆያችሁ ከልብ እናመሰግናለን። ያው ቅድም እንዳለው page ኣችን ላለፉት 10 ሳምንታት 10 ቀናት ተጠፋፍተን ነበረ። ስለዚህ በድጋሚ ለተለያዩ የአርሰናል ደጋፊዎች ይደርስ ዘንድ subscribe ማድረጋችሁ፣ like ማድረጋችሁና share ማድረጋችሁ አይለየን። ስላገኘናችሁ በድጋሚ ደስ ብሎናል። በየቀኑ እንገናኛለን። መልካም ምሽት፣ መልካም ቀን።